ከቀትር በኋላ በተካሄደው የኢትዮጵያ ቤትኪንግ ፕሪሚየር ሊግ አምስተኛ ሳምንት ጨዋታ ወልቂጤ ከተማ ከሀዲያ ሆሳዕና 1-1 አቻ ተለያዩ። የወልቂጤ ከተማ ብቸኛ ግብ ጌታነህ ከበደ ከመረብ ሲያሳርፍ፣ ሀዲያ ሆሳዕና አቻ ያደረገችውን ግብ ተስፋ ያለባቸው ባለቀ ሰዓት በግሩም ሁኔታ ከመረብ ማሳረፍ ችሏል። በውጤቱም ወልቂጤ ከተማ ነጥቡን 30 በማድረስ ከ12ኛ ደረጃ ወደ 11ኛ ደረጃ ከፍ ብሏል። ሀዲያ ሆሳዕና ነጥቡ 33 ቢያደርስም በነበረበት ሰባተኛ ደረጃ ላይ ለመቆየት ተገዷል። የወልቂጤው አሰልጣኝ ተመስገን ዳናና የሀዲያ ሆሳዕና አሰልጣኝ ሙሉጌታ ምህረት ከጨዋታ በኋላ አስተያየታቸውን ለሱፐር ስፖርት ሰጥተዋል።
እንግዲህ የዛሬው ጨዋታ በጣም ቁልፍ ጨዋታ ነው ብለን የመጣ ነው። ምናልባት ቀድመን ጎል አግብተናል። ከዛ በኋላ ያንን ለማስጠበቅ የሄድንበት መንገድ በተወሰነ መልኩ ከሜዳ እንድንሸሽ አድርጎናል። ከማጥቃት ሜዳ እንድንሸሽ አድርጎናል። ስለዚህ ተደጋጋሚ ጥቃቶችን አስተናግደናል። የዚህ ደግሞ መጨረሻው ጎል እንዲቆጠርብን ማድረግ ነው።
መጀመሪያ 45 ትንሽ ተቀዛቅዘን ነበረ። ከሁለተኛው 45 በኋላ ግን ትንሽ የተሻለ ኳስም ለመያዝ ወደ ጎልም ለመሄድ ሙከራዎች አድርገናል እና ሁለት አይነት ነገር ስለነበረ እነሱ ቀድሞ ስላገቡብን ያው መጀመሪያ እንዳልኩ ለሁለታችንም አስፈላጊ ስለነበረ ነጥቡ ጨዋታውም ትንሽ ከበድ ያለው ለዛ ይመስለኛል።
የሊጉ መርሃ ግብር 10 ሰዓት ላይ በተካሄደ ጨዋታ ደግሞ መከላከያ ከድሬዳዋ ከተማ ተገናኝቷል። በጨዋታውም ግብ ሳይቆጠርበት ነው የተጠናቀቀ። በሁለቱም በኩል ለግብ የሚሆኑ ግን አጋጣሚዎች ነበሩ። በውጤቱም ግብ ባለመቆጠሩ ሁለቱም አንዳንድ ነጥብ አግኝተዋል። መከላከያ በ31 ነጥብ ስምንተኛ ደረጃ ሲሆን፣ ድሬዳዋ ከተማ በ29 ነጥብ ከወራጅ ቀጠና አንድ ደረጃ ከፍ ብሎ 13ኛ ደረጃ ላይ ለመቀመጥ ተገዷል። ከጨዋታ በኋላ የመከላከያ ምክትል አሰልጣኝ ዮርዳኖስ አባይና የድሬዳዋ ከተማው ዋና አሰልጣኝ ሳምሶን አየለ አስተያየታቸውን ሰጥተዋል።
በህብረት ካልተጫወትን እኛ እናሸንፍ። ስለዚህ game ኡ የህብረት ጨዋታ ነው የሚፈልገው፣ ለማግባት የህብረት ጨዋታ ነው የሚፈልገው። ስለዚህ ለማጥቃት ያደረግነው እንቅስቃሴ ጥሩ ነው። ከረፍትም በፊት በኋላ ያገኘናቸው አጋጣሚዎች ነበሩ፣ መጠቀም እንችል ነበር፣ አልተሳካም። ስለዚህ ያችን ስህተት ደግሞ ሌላ ጊዜ ማስተካከል አለብን።
የመጀመሪያው 45 ላይ ጥሩ አልነበረም። ሁለተኛው 45 ላይ የተሻለ ነበር። ከዛ አንጻር ከመጀመሪያው 45 ሁለተኛው 45 የተሻለ ነበር። በእንቅስቃሴ ነገር በሚፈለገው ልክ አልሄደም። ሌላው ኳሶች የመቆራረጥ ነገር ነበር። ወጥነት አይታየውም። ብልጭ ይላል፣ ተመልሶ ይጠፋል፣ ይታያል፣ ተመልሶ ይጠፋል። እንግዲህ ይሄ አሁን እኛ ጋር ችግራችን ነው። በቀጣይ የምንሰራበት ነው።
ዛሬ ከተካሄዱ የቤትኪንግ ኢትዮጵያ ፕሪሚየር ሊግ በመሸናነፍ የተጠናቀቀው ብቸኛው ጨዋታ ባህር ዳር ከተማና እንዲሁም ሲዳማ ቡና ያደረጉ ጨዋታ ነው። ሲዳማ ቡና በጨዋታውም 3-1 ማሸነፍ ችሏል። 4 ሰዓት ላይ በተካሄደው ጨዋታ አሰልጣኝ ገብረመድህን ኃይሌን ያሰናበቱት ሲዳማ ቡና 3-1 ሲያሸንፍ ጊት ጋትኩት፣ ይገዙ ቦጋልና ሀብታሙ ገዛኝ ግቦቹን አስቆጥሯል። አሊ ሱሌማን ደግሞ ለባህር ዳር ከመሸነፍ ያላደነችዋን ግብ አስቆጥሯል። ሲዳማ ቡና ማሸነፉን ተከትሎ ነጥቡን 40 በማድረስ ሶስተኛ ደረጃ ላይ ሲቀመጥ፣ ባህር ዳር ከተማ በ29 ነጥቦች 11ኛ ላይ ነው። ከጨዋታ በኋላ የሁለቱ ክለቦች አሰልጣኝ ለሱፐር ስፖርት አስተያየት ሰጥተዋል።
የመጀመሪያው አስቆጠሩት። ባህር ዳር ከነማዎች፣ ባህር ዳር ከነማዎች። ጨዋታዎች ረዥም ኳስ ሀብታሙ ገዛኝ box ውስጥ ሀብታሙ ገዛኝ፣ wow! ሀብታሙ ገዛኝ የመከላከል አደረጃጀቱን
ጨዋታው በጣም አዝናኝና በጎል የታጀበ ነው። ደስ ይል ነበረ። መጀመሪያ 45 የምንፈልገውን ነገር ጨርሰናል። ሁለተኛ 45 የ tactically ለውጥ አደረግን። ያንን ውጤታችንን አስጠብቀን ወጥተናል።
በመጀመሪያው 45 የመጀመሪያዎቹ 20 እና 25 ደቂቃዎች ብልጫዎች ነበሩ። ግብ ሊሆኑ የሚችሉ ኳሶችን አምክነናል። እነዛን ወደ ግብ ቀይረን ቢሆን ኖሮ የጨዋታው መልክ ይቀየራል ብዬ አስባለሁ።
ከእግር ኳስ ዜናዎች ስንወጣ ደግሞ ለዓለም አትሌቲክስ ሻምፒዮና ማጣሪያ የሚዘጋጁ አትሌቶች የሚለማመዱበት የህመም ችግር እንደገጠማቸው ከሰሞኑ መዘገባችን ይታወሳል። ፌዴሬሽኑ እየተፈጠረ ያለውን ችግር እናውቃለን፣ የመፍትሄ አማራጮችን እንወስዳለን በማለት አስተያየት ሰጥቷል። እምነጽዮን ሙሴ ዘገባ አላት።
I was just going to have a look actually at El Bakkali. He's got an incredible record, fourth in Rio.
የዓለም ሻምፒዮና ከሁሉም ውድድሮች በሽልማትም ሆነ በሚያገኘው የቀጥታ ስርጭት ሽፋን አንጻር ደረጃው ከፍተኛ ነው። የዘንድሮ ውድድር ሊካሄድ የ2 ወራት እድሜ ቀርቶታል።
የ10,000 ሜትር ውድድር ዓለም ላይ ስለሌለ በ10,000 ሜትር ሀገራችንን በሻምፒዮናው ላይ የሚወክሉ አትሌቶችን ለመምረጥ ሄንግሎ ላይ trial ውድድር June 5 እና 6 አዘጋጅቷል። ከዛ በተረፈ ባሉት event ኦች ግን የተለያዩ ዳይመንድ ሊጎች ስላሉ በነዛ ላይ አትሌቶቹ በሚያስመዘግቡት ውጤት መሰረት እስከ የሚሰጠው ጊዜ ገደብ አለ። እስከ ጊዜ ገደቡ ድረስ አትሌቶች ተወዳድረው በሚያመጡት ውጤት መሰረት ተመርጠው አገር የሚወክሉ ይሆናል ማለት ነው።
አትሌቶች ከመመረጣቸው በፊት ለውድድር የሚያበቃቸውን ሰዓት ለማምጣትና ማጣሪያ ለማለፍ ከወዲሁ በየአሰልጣኞቻቸው ልምምድ እያደረጉ ቢገኝም በተለይ የትራክ ተወዳዳሪዎች የልምምድ ቦታ ችግር እየገጠማቸው ነው።
ያሉት መሰረተ ልማቶች ውስንም ናቸው። እነሱም አሁን functional አይደሉም በአሁን ሰዓት።
አትሌቲክስን ስታስቢ አዲስ አበባ ላይ ሁለት ናቸው ለስልጠናና ለውድድር የሚሆኑ የስታንዳርዳቸውን የጠበቁ ትራኮች ማለት ነው። እሱም የአዲስ አበባ ስቴዲየም ትራክ እና የኢትዮጵያ ስፖርት አካዳሚ ትራክ ማለት ነው።
እንደሚታወቀው አዲስ አበባ ስቴዲየም አሁን ግንባታ ላይ ነው ያለው። እዛ መስራት አይቻልም። የነበረው አካዳሚ ነበረ። የኢትዮጵያ ስፖርት አካዳሚ አሁን ያለው የመም አንድን ግንባታ ላይ ነው ያለው።
እንጠቀምበት የነበረው የኢትዮጵያ ስፖርት አካዳሚ ትራክን ነበረ። እሱም ከግንቦት 1 ጀምሮ የመም 1 እና የመም 2ን ጥገና ለማከናወን መም 1 እና 2ን መጠቀም እንደማንችል ከአካዳሚው የተሰጠን ነገር አለ። እሱ ጋር ተያይዞ የፌዴሬሽኑ በቀሪዎቹ መም ላይ እነሱም በቀሪዎቹ መም ላይ መጠቀምም በቂ አይደለም። ምክንያቱም መም 1 እና መም 2ን የሚፈልጉ የስልጠና ተግባራት አሉ። ለምሳሌ 3000 ሜትር መሰናክል ወደ ውሃ መሰናክሉ ለመግባት ግዴታ መም 1 ነክቶ ማለፍ ይጠበቅበታል እና ከዛ አንጻር ከፍተኛ የሆነ ችግር ገጥሞናል።
ተደራራቢ ውድድሮች በመኖራቸው የአትሌቶች የልምምድ ትራክ ችግር ደግሞ በውድድሮች ላይ ከማጣሪያው ጀምሮ እስከ ውጤት ድረስ የራሱ የሆነ ተጽዕኖ ይኖረዋል።
አሰልጣኞች ልጆቻችንን እዛ ዓለም ሻምፒዮና ላይ ውጤታማ እንዲሆኑ ለማድረግ በተለያዩ ቦታዎች ማለት ነው ከዝግጅት ወር ጀምረን አሁን ወደ የ pre competition ጨርሰን ወደ competition አካባቢ ለመግባት እየተንደረደርንበት ያለንበት ሂደት ነው።
ከአዲስ አበባ ውጭ ያሉ የልምምድ ትራኮች እንደ አማራጭነት ቢታዩ የሚልም ሀሳብ ተሰንዝሯል።
ካልሆነ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ሌሎች ነገሮችን ማሰብ አለበት። ምክንያቱም ክልል ያሉ ትራኮች ለምሳሌ አዋሳ maybe፣ ባህር ዳር maybe እነኚህ ነገሮች ማሰብ አለበት እንጂ ዓለም ሻምፒዮና ደርሷል በቃ።
ያሉትን አማራጮች በሙሉ እንጠቀማለን። ያው የምናካሄድበት የማዘውተሪያ ስፍራ ከውድድሮቹ ከሚካሄዱባቸው ሀገራት altitude ጋር ተመሳሳይ ደረጃ ካላቸው እነሱንም የማንጠቀምበት ምንም ምክንያት የለም። እነሱንም አማራጮች እናያለን፣ እንጠቀማለን። ሌሎችም አማራጮች አሉ። ወደ ክልል ሲወጣ የአሰላም ትራክ አለ፣ እንዲሁም ደግሞ የጥሩነሽ ዲባባም ትራክ አለ። እነሱንም እንደ አማራጭ የምንጠቀምበት እድል ሊኖር ይችላል።
Dramatic finish. He's closing. He's
ወደ ውጭ ዜናችን እናልፋለን። አሰልጣኝ ፔፕ ጋርዲዮላ በዘንድሮ የዋንጫ በማንቸስተር ሲቲ ታሪክ ለዘመናት የሚታወስ ነው ሲል ተናገረ። የሊቨርፑል አሰልጣኝ የርገን ክሎፕ ደግሞ የአውሮፓ ቻምፒዮንስ ሊግ ዋንጫ ማግኘት ደጋፊዎቻችንን ለመካስ እንጥራለን ብሏል። አረጋ።